ቻናላችን ቤተሰቦች እንደምን አላችሁ? እንግዲህ እንደምታዩን ዛሬ የምንገኘው በሽሮ ሜዳ መሲ ባርና ሬስቶራንት ውስጥ ነው። እንቃጠል የሚባል የምግብ አለና
እንላቀስ እንላቀስ የሚባል።
እንላቀስ። ስትላቀሽ ዝግጁ ነሽ?
አብረን እንላቀስ። አንቺ ካለሽ ችግር የለም።
እውነት እንዴት ነሽ? የሚያቃጥሉ ምግቦች ላይ?
ኧረ እኔ አልወድም ማለት እፈራለሁ። ቃሪያ ራሱ ብዙም አይደለም።
በልተሽ አላውቅም።
አንቺ ግን በደንብ ልምድ አለሽ መሰለኝ።
ግን ይሄኛውን ፈርቻለሁ እውነቱን ለመናገር። ምግቡ ምን ይመስላል፣ ዋጋው እንዴት ነው የሚለው ምን ያህል እንደሚያቃጥልም እንደሚያስለቅስም አብረን እናያለን። ተዘጋጅተናል። እንግዲህ እኔ ትዕግስት ነኝ።
እኔ ሊሊ ነኝ።
እስከ ዛሬ የምታውቁን በተለያየ አይነት ፕሮግራም ነበረ። ዛሬ ለመጀመሪያ ጊዜ ልንላቀስ ፕሮግራማችንን የጋራ ፕሮግራማችንን በመላቀስ ልንጀምር ነው።
አንድ ላይ
ተዘጋጅተሽ?
ሳትዘጋጅ ብትገቢ ይሻልሻል እንጂ ምንም ተዘጋጅቶ ማልቀስ።
እኔ ተዘጋጅቻለሁ። በጣም ፈርቻለሁ።
አንቺ ጀመር ቃሪያ ይመችሻል መሰለኝ። ቃሪያ ትበያለሽ።
እበላለሁኝ ግን
ቃሪያ ራሱ ብዙም አይደለሁም እንግዲህ።
በጣም ከኔ በላይ ደግሞ እያሰብኩ ያለሁት ለአንቺ ነው። እያሳዘንሽኝ ነው።
ሳለቅስ ታያለሽ፣ ታለቅሽልኛለሽ። ለእኔ ማልቀስ
በቃ እንግዲህ ምግቡ ምን ይመስላል፣ ምን ምን አይነት ምግቦች ናቸው በብዛት የሚሸጡት የሚለው፣ እንዲሁም ደግሞ በምን አይነት ምግብ ነው የምናለቅሰው፣ ማለት የቲማቲምም የክትፎ አይደለ?
አለ፣ የዱለት አለ መሰለኝ።
አዎ የዱለት አለ፣ የምላስ ሰንበር አለ። እንግዲህ እኛ አንዱን ነው የምንሞክረው። እንላቀስ። እንግዲህ ምግቡ ይሄንን ይመስላል።
እኔ ምራቄን እየዋጥኩ ነው፣ ያቃጥለኛል እያልኩ።
እኔ ደግሞ እየፈራሁኝ ነው በጣም። እንግዲህ እንዴት እንደሚሆን አላውቅም። አንቺ እጅ ላይ ሲሆን ያምራል።
አይደለ ያሺ?
ውድ ተመልካቾቻችን እንግዲህ እንደምታዩት ይሄንን ይመስላል ምግቡ። እኔ በጣም ፈርቻለሁ።
እኔም ፈርቻለሁ ላይ ገልጻ
ታውቂያለሽ።
ፊቴ ሁላ እንትን እያለ ነው ገና ሳልጀምር።
እንደውም አንቺ ነሽ እያሳዘንሽኝ ያለሽው እና
እኔ ጀግና ነኝ ብለሻል እና ያለን ግን ስትገቢ
እኔ ጀግና ነኝ አላልኩኝም። By the way ግን በቃ እስቲ እናየዋለን። እንጀምር። ውሃም ይዘናል፣
ሶፍት አዘጋጅተናል ከፍርሃታችን
ለማልቀስ ዝግጁ ሆነን ነው በቃ የመጣ ነው።
እኔ ገና ሳልጀምር ላለቅስ
ተይ እሺ፣ በፍርሃት ነው አንቺ። እንጀምር።
በፍርሃት ላለቅስ ነው። እንጀምራለን።
ይገለበጣል ነው።
አዎ እኔ ፈርቻ ፈርተናል፣ ግን
ግን እስቲ እንየው።
ካልቀመስ ነው ብላለች።
አዎ
ግን እኔ ፈርቻለሁ ሲጀመር። እየበላሽ ትጂ።
እሺ። በስመ አብ ወወልድ ወመንፈስ ልጁ ገልብጦት ነው የሄደው። እንደዚህ ነው የሚበላው ብሎ እንደፈራሁት አይደለም። አዎ።
አያቃጥልም? ያቃጥለኛል። ያቃጥለኛል።
ያ አያቃጥልም። እውነት እኔ እንደፈራሁት አይደለም። በጣም ነበር የፈራሁት።
አንቺ ለምደሻል ማለት ነው ቃሪያ ምናምን የሚያቃጥል ነገር።
ኧረ ይቅር በሉት ይሄ ሰውዬ።
ወይ
ከሶስት በላይ እኔ የምችለው አይመስለኝም። By the way የእውነት አያቃጥልም። በቃ እንደፈራሁት ያህል አይደለም።
እኔ ግን
ስሙልኝ። ማርያምን አያቃጥልም። እኔ የጠበቅኩት ምን እንደሆነ ታውቃላችሁ?
ደህና ነው።
በጣም የሚያቃጥል የሆነ በቃ በጣም የሚያቃጥል
የሆነ በቃ በጣም የሚያቃጥል ነው የጠበቀችውና የጠበቀችው እንዲሆንላት።
ኧረ እንዳለ ሚጥሚጣውን
ኧረ
አያቃጥልም።
ኧረ በስመ አብ ጭራሽ ልምድ ካለው ሰው ጋር ነው የመጣሁት። የሚያቃጥል ነገር የለም ብላችሁ ግን እየተቃጠልኩ ነው።
እኔ ደግሞ ጠብቄ የነበረው እንደውም ሊሊ ሳታለቅስ እኔ ማለቅስ ነበር የመሰለኝ።
እስካሁን ልታለቅስ አይደለም፣ ምንም እየተሰማት አይደለም።
ላጉርስሽ?
አይ እኔ ደግሞ እንደዚህ አይነት ሚጥሚጣ በልቼ አላውቅም እና እኔ ያቃጥላሉ ሁላ እንደዚህ።
ወይኔ expect ያደረኩት እውነት በቃ እንዲህ የምናለቅስ ምናምን የምናነባ ነበር የመሰለኝ።
አንዳንዴ ነገሮችን ግዝፍ አድርጎ ማሰብ ቆንጆ ነው።
ከዛ ትንሽ ይሆንልሻል።
አሁን አያቃጥልም ብለን መተን ቢሆን በጣም የሚያቃጥለን ነበር። I think
ወይ እኔ ግን በጣም አቃጥሎኛል።
ብቻ ይሄንን ይመስላል። እንቃጠሉ። ሙሌ እንዴት ነው? አቃጥሎሃል? አቃጥሎሃል? አዎ ሙሌማ ቀልቷል። ይኸው ሙሌ።
እኔም ቀልቻለሁ።
ትንሽ ሚጥሚጣ እንጨምርበት።
ኧረ በስመ አብ ይጨመርበትሽ።
በእኔ side ሊሊ፣ እኔ አሁን እኮ ሰው እኮ ወዳሽ እኮ ነው የሚመስላቸው፣ ግን እያቃጠልሽ እንደሆነ አልገባቸውም።
አዎ እኔ በጣም ነው የምወድሽ። ምንም ስላላቃጠለሽ ነው። እኔ ብቻ ተቃጥዬ እቀራለሁ ብዬ ነው። አይ እያቃጠለሽ ግን ፊትሽ ላይ ትንሽ
የአሁኑም በጣም እንዳለ ነው ያጎረሽኝ ሚጥሚጣውን፣
እሱ ነው የሚፈለገው። ታዲያ እኮ
ግን still I'm good እውነት በጣም
ሚጥሚጣ ይምጣለን። ቆይ እናት መጣ።
እኔ ሊያቃጥለኝ አልቻለም እና በእኔ side ያለው ሚጥሚጣ ጨምርበት ነው የሚያቃጥለው።
እኔ ደግሞ ከዛ እኔ ጉርስሻለሁ። ቆንጆ ጉርሻ ወድሽ የለ ወድሽ የለ
ራስሽን ችለሽ ጉረሺ። በቃኝ። በጣም ፍቅርሽ ደርሶኛል። እንደምታዩት ይሄን የሚያክል ሚጥሚጣ ጨምሬበታለሁ። ምላሴም እየተዳከመ ነው። በቃ አሁን ወደ መቃጠል ደረጃ እየሄድኩኝ ነውና
ከዚህ በላይ መቃጠል እኔ already ተቃጥያለሁ።
ግን ማልቀስ ፈልጋለሁ።
ላስለቅስሽ እኮ ላጉርስሽ እኔ
ራስሽ ጉረሺ እንዴ! ተይ
አያቃጥልም ነው ያላችሁት? እናት በጣም ያቃጥላል።
እውነት እሷን አቃጠላት። እኔን ትንሽ
እኔ አቃጥሎኛል።
እዛ ቤት ልውሰድሽ?
የት ቤት አልቋል።
እኔ አቃጥሎኛል። እሷ አንቺ ያቃጠላል።
እዛ ቤት አለ።
ይሄ እኔን ሊያቃጥለኝ አልቻለም።
እኔም ከዚህ በላይ መቃጠል
ከዚህ የበለጠ ቤት አለ ብሎኛል። ወይ በሌላ ፕሮግራማችን ደግሞ እሱ እናየዋለን። አይመስልሽም?
ይመስለኛል። እናየዋለን። አንቺንማ ማስለቀስ አለብን እና እንላቀስ ብለን ገብተን ሳታለቅሽ ግን ያው ልታለቅሽ ግን ትንሽ እንባ ቀረሽ አይንሽ ላይ ማርያምን አለ አይንሽ ላይ
አንቺ አልቅሽ ወይ መንግስት ነው። ኧረ ማርያምን አላቃጠለኝም ጌታ። ቅድም ይሄ ብዙ ሚጥሚጣ አላጎረሽኝም።
ልክ እንደዚህ
የዛን ሰዓት በቃኝ እንዴ ጠገብኩ።
እየበላሽ
አሁን ቅርብ ሰዓት ጠገብኩ፣ እውነት ጠገብኩኝ። እንዴ
ሰው እጅ እንደዚህ ሰንዝሮ አይመለስም።
ሰላም ነው? እንዴት ነሽ? ጠፍተሃል።
ተቃጠለች።
እንዳለ ሚጥሚጣውን ያጎረሰችኝ እውነት። ግን እኔ
የጨመርሽ ልቤ ብድሯን እየመለሰች ነው። እቺ ልጅ ፍቅሯን ሳይሆን ብድሯን
ገብቷችኋል?
ታወቅ የለ እኮ ነው ያለ።
ብድሯን። ወይ
ነይ እናቴ ነይ፣ የኔ ስራ ባልደረባ ተጎድተሻል። አይዞሽ ቀና በይ እንዳይንቅሽ።
ኧረ
ውይ
አንቺ ችለሽዋል።
አዎ በቃ እንሄዳለን።
ትንሽ ቆያለሁ እኔ ቁርስ መብላት አለብኝ።
በቃ ሌላ ቀን እንሄዳለን። እውነት እመጣለሁ። ማርያምን
ፍቅር ፍቅር ነው ዋናው እ ገንዘብ ምን ነው?
ዋናው ፍቅር ነው። ሚጥሚጣ አድርጎበታል መሰለኝ፣ ግን እኔ ለዚሁም እየተቃጠልኩ ነው።
የለውም።
የለውም። በቃ እንዲህ ተፋቅረን ስንበላ ነው አሪፍ። አየ
እናመሰግናለን አባ።
ይገባኛል፣ ይገባኛል። ምስጋና
ወይ
እንትኑን ይኸውልሽ ማማ እንትኑን ጠጪ፣ መረቁ
ኧረ እኔ መረቅ እራሱ ይቅርብኝ። ወይ
ያስታገስልሽ ውሃማ ያበስዋል እኮ።
ለካ ውሃ ያብሳል
አይዞሽ። ኧረ በዚህ እንዴ
ከማስታገሻው። እኔ ጭራሽ አቃጠለኝ ትኩስ ነገር ሲነካኝ። ወይ
የእውነት ያን ያህል እኮ ግን አያቃጥልም።
ኧረ
አንቺ እንዲሁ ስለማበይ ነው እንጂ
ወይ
እሺ።
ውሃው ይሻለኛል እኔ።
አረ ይሻልሻል። እውነት ይሄ ነው እንትን የሚለው።
ጭራሽ አቃጠለኝ። እንዴት ነው?
ያቃጥላል
እኮ ጭራሽ ያቃጥላል፣
ግን አሪፍ ነው። አሁን ሁለተኛውን ስትደግሚ ቆንጆ ነው የሚሆነው።
አይ እኔ በቃኝ በቃ ከዚህ በላይ
በጣም ነው የሚጣፍጠው። የእውነት በጣም ነው የሚጣፍጠው።
ቆንጆ ነው፣
እንግዲህ እንደምታዩት ተመልካቾቻችን ብዙ ሰዎች እየተባበሩ ነው። ለቤቱም አዲስ ስለሆነ ለምግቡም አዲስ ስለሆነ የሰፈሩ ሰው እንዳለ ትብብሩን እያደረገልን ነው እና ከእነሱ መካከል ደግሞ አንዱ እሱ ነው። እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
ስምህን ማን ልበል?
ስሜ ባቡ ዘውዴ ይባላለው።
እሺ።
ሙሉ የሽሮ ሜዳ ህዝብ ያቀኛል። በጣም በአጫዋችና በማስደሰት ሰውን አስደስታለሁ።
እውነት ነው። እኛንም አስደስተናል።
እሺ፣ አመሰግናለሁ።
እንዴት ነው እዚህ ቤት ስንት ዓመት ተጠቀምክ?
እዚህ ማለት ምግቡ ብር ከ25 ሳንቲም ነበረ የሚሸጠው። አሁን የኑሮ ውድነት መጣና ወደ 100 ምናምን ብር ገብቷል። አሁን ሁላችንም የሚጠቀምነው ምግቡ ይገባዋል።
አዎ በጣም አዎ ልክ ነህ።
በጣም ነው የሚጣፍጠው፣ ይገባዋል።
1 ብር ከ20 ነበር አልከኝ።
በፊት 75 ሳንቲም ነበረ።
ኧረ እባክህ
እግዚአብሔርን
ከስንት ዓመት በፊት?
ቢያንስ አንድ 10 ዓመት ምናምን ይሆናል።
ውይ ደስ ይላል በጣም። እና መልእክት ካለክ እስቲ ለተመልካቾቻችን።
ተመልኮቻችን እንግዲህ እየመጣችሁ እንዳለ መመገብ ትችላላችሁ።
የምንገኘው አድራሻችን
አድራሻችን መሲ ምግብ ቤት ይባላል። በጣም ይጣፍጣል። መታችሁ ሁላችሁ ሞክሩት።
ሽሮ ሜዳ ነው።
ሽሮ ሜዳ ይባላል። ወደ ኪዳነ ምሕረት መሄጃ አካባቢ ነው። ሁላችሁ መታችሁ ብትበሉት ለበሽታ ራሱ በጣም ፈውስ ነው።
አዎ በኮሮና ሰዓት ብዙ ሰው ተጠቅሞ
አዎ፣ የኮሮናማ አንደኛ መድኃኒት ነው።
እንዴት ነው አንተ ግን ያቃጥላል?
እኔማ ለምጄዋለሁ፣
አትቃጠልም?
አልቃጠልም።
መጀመሪያ ጊዜ ስበላ እንዴት ነበረ?
ምን አይነት feeling ነበረው?
መጀመሪያ ስበላ faint ሁሉ ነቅያለሁ። እውነት
እኛ ችለነዋል ማለት ነው።
እኔ ጎበዝ ነኝ ያለች ነው።
አንቺ እንደውም ጎበዝ ነሽ፣ እንደውም ለምደሽዋል።
አዎ እኔ የመጀመሪያ ጊዜ ነው ስበላ ግን ችያለሁ ማለት ነው።
ችግር የለውም። ብዙን ጊዜ አንድ ሁለት ቀን ሶስት ቀን ስትመጪ ደግሞ ትለምጃለሽ።
እንዳንተ faint አልነቀልም እንግዲህ።
እናመሰግናለን በጣም።
እሺ፣ እኔም አመሰግናለሁ።
እሺ እንደሰማችሁት ብር ከ20 ሳንቲም ነበረ።
ድሮ እኛ በ90 ብሩ ደርሰናል።
አዎ እኛ በ90 ብሩ ደርሰናል። ተመስገን ነው አይደል? ግን ዋጋው ተመጣጣኝ ነው፣ በጣም ተመጣጣኝ ነው።
ሳይጨምርባችሁ። አዎ ይጣፍጣል ደግሞ በጣም ቆንጆ ነው።
አዎ ማዘር ሲኖሩ ደግሞ በደንብ ይሰራል ብለውናል።
ማቃጠሉ ነው እንጂ።
አጋጣሚ ሆኖ እኛ free ነው ዛሬ ነበር፣ ዛሬ ነው ይሄን ፕሮግራም መስራት የቻልነው። እንግዲህ አንድ ቀን ማዘር ሲኖሩ ደግሞ መተን እንደምንደግመው ተስፋ አለኝ።
አዎ
እኔ ግን ስላላቃጠለኝ ስላላለቀስኩ እየተናደድኩኝ ወደ መናደድ እየሄድኩኝ ነው።
እኔ ግን በትንሹም ቢሆን አቃጥሎኛል። በጣም እንደሚባለው ያው አላለቀስኩም፣ ግን አቃጥሎኛል በጣም። ግን ምንም አላቃጠላትም።
ግን እንደውም ትንሽ ውሃ ስጠጣበት እቃጠላለሁ ትንሽ፣
ያቃጥላል ትንሽ። እኔ ግን በደንብ አቃጥሎኛል።
ግን ውሃ ያስጠማል።
የሚያስብል አለ የሆነ ልብልብ ያደርጋል። ግን በጣም አላስለቀሰንም። ተርፈናል ማለት ነው። ችለናል ትንሽ።
አልቅሰሻል። እኔ ልጁን interview ሳደርገው አንቺ አልቅሰሻል እንዴ?
አላለቀስኩም። ልክጂ ነው።
አልታየውም ብሎ ማልቀስ አላለቀስኩም ማለት ተነስተሽ እስቲ አይንሽ እንዲህ በይሽ ወደ ካሜራ።
አላለቀስኩም። ምንም
እሺ በይ።
ምንም ያለቀሰ ፊት እንደዚህ ነው አይደለም።
አልቅሰሻል።
እንደውም አንቺ እራስሽ ያልቅሰሻል መሰለኝ።
እኔ ተናድጃለሁ። የእውነት ነው የተናደድኩት። ለምንድን ነው ያላለቀስኩት? እውነት
ልታለቅስ አልቻለችም።
next time ግን ማዘር ሲመጡ ማለቅስ ይመስለኛል።
ማዘር ሲመጡ እንመጣና እናለቅሳለን ብለን ተስፋ እናደርጋለን።
አዎ ግን የሚገራርመው በጣም ህፃን ልጆች ራሱ ይበሉታል አሉ ይሄን ምግብ እና
ስንለምደው ይመስለኛል ብዙ ጊዜ ረጅም ጊዜ ስለሆናቸው እዚህ ቤት ሲለመድ ማቃጠሉም ይለመዳል ይመስለኛል።
አያቃጥልም።
ያቃጥላል ግን ትለምጂዋለሽ የሚያቃጥለው ነገር ከዛ የበለጠ የሚያቃጥል ሲመጣ ነው።
Okay sense የምታረጊው።
አሁን እኛ የመጀመሪያ ጊዜ ስለሆነ አቃጠለኝ እኔ። ከዛ ደግሞ ትንሽ እየቀነሰ ይመጣል ማለት ነው ስትለምጁ ማለት ነው።
አዎ
እነዚህ ደግሞ በጣም ረጅም ጊዜ ሆናቸዋል። ሁሉም ቤተሰብ እንደ ቤተሰብ ናቸው።
አዎ በጣም ነው የሚተዋወቁት።
በጣም ረጅም ጊዜ እንግዲህ በብር ከ75 ጊዜ ነበሩ ከሆነ ከነበሩ ረጅም ጊዜ ሆናቸዋል ማለት ነው።
በብር ከ25። አዎ በጣም።
ለዛ ነው
በነገራችን ላይ ልጁ እንዳለው ብር ከ25 የነበረበት ሰዓት ከ10 ዓመት በፊት ነው እና ረጅም ጊዜ ነው አይደል?
ግን ጥሩ ነው። እናንተም መታችሁ እንግዲህ ብትሞክሩት።
ብትመለከቱት፣ ብትቀምሱት።
አዎ፣
አዎ፣ fun part ም አለው፣ ደስ ይላል። ይሄ
ደግሞ ይጣፍጣል ምግቡ ራሱ እንደዚህ ከማቃጠሉ ውጭ ይጣፍጣል።
አዎ፣ በተለይ እንዲህ በ group ምናምን ሆነሽ ስትመጪ ለ fun ኡም ደስ ይላል። ሊሊ እኔን እንዳቃጠለች ስትጎራረሱ አሪፍ የሆነ ጊዜ ታሳልፋላችሁ ብለን እናስባለን።
እንዳቃጠል። የዛሬው
የዛሬው ፕሮግራማችን ይሄንን ይመስል ነበረ። ቤቱን መታችሁ እንደምትጎበኙት ተስፋ እናደርጋለን። ምግቡንም እንደምትቀምሱት ተስፋ በማድረግ የዛሬው ፕሮግራማችን ይሄን ይመስላል። Like፣ subscribe፣ share እንዳይረሳ። ገበያ ቱዴይ
እንዳትረሱ እንላለን። እናመሰግናለን።
እናመሰግናለን።